ሃሌሉያ፣ ሃሌሉያ። የምናጠናው መጽሐፍ ምንድን ነው? መኃልየ ዘሰለሞን ወይም ከመዝሙሮች ሁሉ የሚበልጠው መዝሙር። ክብር ለእግዚአብሔር። ዛሬ አንድ commentary አነብ ነበርና እዛ አንድ Bible አይ ነበርና ምን ይላል እዛ Bible ላይ? ይሄ መጽሐፍ ለብዙ ሰዎች controversial የሆነ መጽሐፍ ነው። ብዙ ሰዎች ይሄንን መኃልየ መኃልይ መጽሐፍ በሚያዩበት ሰዓት ብዙ ሰዎች ምንድን ነው የሚያስቡት? እንዴት ይሄ መጽሐፍ መጽሐፍ ቅዱስ ውስጥ ሊገባ ይችላል? ከየትኛው መጽሐፍ በላይ ብዙ ጥያቄ ያስነሳ መጽሐፍ ነው። እርግጠኛ ነኝ ይሄን ሁሉ ትምህርት የተማራችሁ ሰዎች 8 ሳምንት፣ ዛሬ ዘጠነኛ ሳምንታችን ነው። 9 ሳምንት የተማራችሁ ሰዎች እዚህ መጽሐፍ ላይ ችግር ያለባችሁ አይመስለኝም። ምክንያቱም እንዳውም እርግጠኛ ነኝ ብዙዎቻችሁ በድጋሚ በድጋሚ እያነበባችሁት ያለው ይመስለኛል። እና እዛ ቦታ ላይ ሲናገር አንድ ስፔን ውስጥ አንድ ነገር ተደረገ። ይሄን መጽሐፍ የተረጎመው ሰው ወደ አገራቸው ቋንቋ ታስሯል። ምክንያቱም ይሄን መጽሐፍ እንዴት ተረጎምክ ተብሎ፣ understand ታደርጉኛላችሁ። ምክንያቱም ብዙ ሰዎችን ለተለያየ ነገር ያነሳሳል ተብሎ ሰዎች ያምናሉ። ነገር ግን አንድ ነገር እናምናለን። ይህን ያህል ህይወታችንን የያዘ፣ ይህን ያህል ከኑሯችን ጋር የተገናኘ ነገር ላይ እግዚአብሔር አንድ ሙሉ መጽሐፍ ቢሰጠን fair ነው አይደለ? ክብር ለእግዚአብሔር ይሁን። ሃሌሉያ። ብዙዎቻችን ጋብቻ፣ ግንኙነት፣ ሴት ጓደኝነትን መያዝ፣ ቤተ ክርስቲያን ውስጥ የሚያጋጥም ፍቺ፣ የተለያዩ ነገሮች እያሉ እግዚአብሔር ባወጣው ያውጣውና እንደፈለጋችሁ ሁኑ ስላላለን እግዚአብሔርን አመሰግነዋለሁ። ክብር ለእግዚአብሔር ነው። አሜን። አንድ ሙሉ መጽሐፍ ሰጥቶናል። አንድ ሙሉ መጽሐፍ። ክብር ለእግዚአብሔር። ይሄን ያህል 8 ሳምንት ሙሉ የተማርን ሰዎች ስለምን አይተናል? ስለ dating አይተናል። ስለ እጮኝነት አይተናል። እንዴት ግንኙነቶችን መያዝ እንዳለብን፣ በእጮኝነትና ግንኙነትን በጀመርንባቸው ጊዜያቶች መጠንቀቅ ካለብን ነገሮች አይተናል። የመጀመሪያው ልንጠነቀቀው የሚገባው ቀበሮ ምንድን ነው? አዎ፣ ሴክስ አይደለም። ከጋብቻ በፊት ያለ የግብረ ስጋ ግንኙነትን ልንቃወመው ይገባል። ክብር ለእግዚአብሔር ይሁን። ባለፈው ስጀምር ይህን ትምህርት ሳስተምር ምን ብያችኋለሁ? መጽሐፍ ቅዱስ ከፈቀደልን ማድረግ አለብን፣ ካልፈቀደልን ደግሞ ማቆም አለብን። ክብር ለእግዚአብሔር። እግዚአብሔር በኮሚቴ የሚሰራ አይደለም። ሰባት ወጣቶች ወይም ስምንት ወጣቶች ተሰብስበው አይ ይቻላል ስላሉ ምን አያደርግም? አይቻልም። ወይም ብዙዎቻችን ስሜቱ ስላለን፣ ወጣት ስለሆንን፣ ደስ ስላለን ብቻ ማድረግ የለብንም። ክብር ለእግዚአብሔር። ስለዚህ ከመጽሐፍ ቅዱስ almost ለ2 ሳምንት ወይም ለ3 ሳምንት በሱ ላይ ብቻ ነው ያሳለፍነው። የግብረ ስጋ ከጋብቻ ውጭ የሚደረግ የግብረ ስጋ ግንኙነት ጠንቆቹ ምን አድርገናል? አይተናል። ትዝ ይላችኋል? ትዝ አላችሁ? ካላላችሁ አሁንም ካሴቱን አዛችሁ መግዛት ምን ታደርጋላችሁ? ትችላላችሁ። አልመለስም ወደኋላ። ክብር ለእግዚአብሔር ነው። እንግዲህ ሰለሞን ከዚች ሴት ጋር አንድ ቦታ ላይ ስሟ ሱላማጢስ ተብሏል። ሱላማጢስ የሚለው ቃል ሰለሞን ለሚለው የሴት ስም ነው። ከሰለሞን ከሚለው ጋር ይሄዳል። በትክክለኛው በእንግሊዝኛ ቢተረጎም አይባልም አውቃለሁ። ሰለሞንነስ እንደሚባለው፣ baroness እንደሚባለው፣ waitress እንደሚባለው ልክ እንደዚህ የሰለሞን feminine የሆነ ስም ነው። ከዚች ሴት ጋር የነበረውን ግንኙነት ነው እያየን ያለ ነው። ባለፈው ሳምንት ያየነው ምንድን ነው? በየት ነበርን? ባለፈው ሳምንት የትኛው ክፍል ውስጥ ነበር? የትኛው ክፍል ውስጥ? ሳሎን ቤት፣ የጫጉላ ቤት ውስጥ ነበር የነበርነው። ለምን ዝም ትላላችሁ? Understand ታደርጉኛላችሁ? ወይም መኝታ ቤታቸው ሲያደርጉ የነበሩትን ነገር ነበር ያየነው። ይቺ ሴት ከሰለሞን ጋር በምትገናኝበት ጊዜ ምንድን ነበረች? ድንግል ነበረች። ይሄንን ብዙ ጊዜ ተናግሬያለሁ። ይሄንን ክፍል ስናነብ ብዙዎቻችን ሊሰማን ይችላል። አንድ ነገር አውቃለሁ። እዚህ ለተሰበሰባችሁት ለ200 ድንግል እንደማላስተምር አውቃለሁ። Understand ታደርጉኛላችሁ። ስለዚህ ይሄ ክፍል ለእኔ አይመለከተኝም እንድትሉ አልፈልግም። ግማሾቻችሁ ያገባችሁ ናችሁ፣ ግማሾቻችን ደግሞ ሳናገባ የፈለግነውን አይነት ኑሮ የኖርን ሰዎች ነን። ከጌታ ቤትም ውጭ ሆነን ኖረናል። በጌታ ቤትም ውስጥ ሆነን ብዙ መጥፎ ነገር ያሳለፍን ሰዎች እንኖራለን።
እነዚህ ሰዎች ራሳቸውን ጠብቀው እስከ መጨረሻው ድረስ በጋብቻ ውስጥ ያለውን የ sexual satisfaction ወይም ሴክስን ምን አድርገውታል? ተጠቅመውበታል። እግዚአብሔር በጋብቻ ውስጥ ሴክስን ሲመለከተው መልካም ነው። ክብር ለእግዚአብሔር። ጋብቻ ምንድን ነው ይላል እግዚአብሔር ቃል? ክቡር ነው። መኝታውም ምንድን ነው? ንጹህ ነው ይላል። መኝታው የሚለው የግሪክ ቃል ምን የሚለው ቃል ነው? ኮይቴ የሚለው ቃል ነው። ኮይቴ የሚለው ቃል በእንግሊዘኛ coitus የሚለውን የእንግሊዘኛ ቃል ያመጣንበት ቃል ነው። ምን ማለት ነው? Sexual act ማለት ነው። መኝታ ማለት መኝታ ንጹህ ነው ሲል የሚተኙበትን አልጋ ወይም አንሶላ ማለቱ አይደለም። Sexual relationship፣ በጋብቻ ውስጥ ያለ ማንኛቸውም sexual relationship ምንድን ነው? ንጹህ ነው። በምን ውስጥ ያለ? ድገሙት ከኔ ጋር፣ ድገሙት ከኔ ጋር። ስለዚህ ምን አልን? ሰለሞንና ይቺ ሴት በጋብቻ ውስጥ እያሉ እርስ በርስ ለመተያየት አይተፋፈሩም ነበር። በጣም ግልጽ ነበር ሁሉ ነገራቸው። ይሞጋገሱ ነበር። በሚግባቡት ቋንቋ ምን ያደርጉ ነበር? ይሞጋገሱ ነበር። አላቅም ይሄንን እዛ ቦታ ላይ ያለውን ምዕራፍ 4 ላይ ያለውን ለሚስታችሁ ተጠቅማችሁ ከሆነ አላውቅም። ምክንያቱም በዚህ ዘመን ይሄንን ብንጠቀም አንዳንዱ ስድብ ሊመስል ምን ያደርጋል? ይችላል። ለምሳሌ ጸጉርሽ ከገለዓድ ተራራ ላይ እንደሚፈስ እንደሚወርድ የፍየል መንጋ ነው ብትሉ በዘመናችን ስድብ ሊሆን ምን ያደርጋል? ይችላል። ነገር ግን አንድ ነገር ነው። እነሱ በነበሩበት ዘመን ያለውን ማንኛቸውንም ነገር ተጠቅመው ምን አድርገዋል? ሲሞጋገሱ ነበር። እንግዲህ እርስ በርስ በሁለት ግንኙነት መካከል እርስ በርስ መሞጋገስ፣ እርስ በርስ ማውራት፣ እርስ በርስ መነጋገር፣ እርስ በርስ አንዳችን የአንዱን መልካም ነገር መናገርና ማድነቅ ይገባናል። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ። እንግዲህ ትምህርታችን በጣም ግልጽ ነው። ስለዚህ በስነ ስርዓት እንድትሰሙኝ እፈልጋለሁ። ሰለሞን ወደ መኝታ ክፍሉ ሲገባ ዘሎ ወደ ሴክስ ምን አላደረገም? አልገባም። ክፍሉን በስነ ስርዓት ስታነቡት እስከ ቁጥር 11 ድረስ ሰለሞን ምንም ነገር አልነካትም። ከዚህ ሴት ጋር ምንድን ነበር የሚያደርገው የነበረው? ንግግር ነበር የሚያደርገው የነበረው። ክብር ለእግዚአብሔር። የሚያሳየን አንድ ነገር ነው ያለው። በወንድና በሴት መካከል ያለ የስሜት ልዩነት ቢኖርም ይሄ ሰውዬ ራሱን የሚጠብቅና restrain የሚያደርግ ሰው እንደነበር ነው ያየነው። ከዛ በኋላም ደግሞ አለፍ ብሎ እርሷ ከዚህ ደግ ከመሆኑ የተነሳ፣ ጨዋ ከመሆኑ የተነሳ፣ ይሄ ሰው gentle ከመሆኑ የተነሳ ራሷን አሳልፋ ስትሰጠው ታያላችሁ። ምዕራፍ 2 ላይ እና ምዕራፍ 3 ላይ አንድ ነገር ሲያደርጉ ትመለከታላችሁ። በእጮኝነታቸውና በእጮኝነታቸው ጊዜ ሁለትም ጊዜ የተናገሩት ነገር ምንድነው? ፍቅርን ምን እንዳታረጉት፣ እንዳትቀሰቅሱት፣ እንዳታነሳሱት አምላችኋለሁ ትል ነበር። ስለዚህ ፍቅርን እንዳያነሳሱት ወይም ካለ ጊዜው ፍቅር እንዳይነሳ ምን ያደርጉ ነበር? ይከለክሉ ነበር። በፍቅራቸውን restrained አዘጋጅተውለት ነበር። የሆነ ምንድን ነው የሚባለው ገደብ፣ እስቲ በሉት ከኔ ጋር ገደብ። ባለፈው ነግሬያቸዋለሁ። የብዙ ክርስቲያኖች ችግር ይሄ ነው። በእጮኝነት time ኣቸው ላይ በግንኙነታቸው ላይ የሚባባሉት ነገር አለ። ያላንቺ መኖር አልችልም፣ ያላንተ መኖር አልችልም፣ አንተ ምግቤ ነህ፣ እንደዚህ የሚባባሉ ነገር አለ። ይሄ ምንድነው? ውሸት ነው። ክብር ለእግዚአብሔር። አንድ ወንድ መጥቶ ያላንቺ መኖር አልችልም ካለ የሚፈልገው ነገር ስላለ ነው። ያም ብዙ ጊዜ ከእግዚአብሔር ቃል ውጪ ነው። Understand ታደርጉኛላችሁ። ስለዚህ ሁሉ ጊዜ አስቡት፣ ያለ እሷ መኖር ትችላለህ፣ ያለ እሱ መኖር ትችላለሽ። ክብር ለእግዚአብሔር። ሃሌሉያ። ያለ እኔ መኖር አትችሉም ሊል የሚችለው ማን ብቻ ነው? ክርስቶስ ብቻ ነው። ክብር ለእግዚአብሔር። አሜን። እንዲሁ ስናስበው እንደ ቀልድ ብዙ ጊዜ እናገረዋለሁ። እሷን ከማግኘት በፊት ከኖርክ ያላንቺ መኖር አትችልም ማለት ውሸት ነው። አሜን፣ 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 አሜን። ስለዚህ አስቡት፣ እኔ ካንተ ከተለየው አለቀልኝ፣ በቃ ህይወቴ ተሰበረ፣ እንዲህ እንዲህ አይነት ነገር ውስጥ ምን አታደርጉ፣ አትግቡ። ያለ እሷ መኖር ምን ታደርጋለህ? ትችላለህ። ያለ እሱ መኖር ምን ታደርጊያለሽ? ትችያለሽ። ስለዚህ በግንኙነታችሁ ውስጥ የመጀመሪያውን character ን እንደ ትልቅ ቦታ እንድታስቀምጡ ትፈልጋለሁ። ባህሪ፣ እስቲ በሉት ከኔ ጋር፣ ድገሙት ከኔ ጋር፣ ድገሙት ከኔ ጋር። ስለዚህ እነዚህ ሰዎች ያንን ሁሉ ጠብቀው ነው ወደ ግንኙነት ውስጥ የገቡት። ዛሬ ከእናንተ ጋር ምዕራፍ 5ን የተወሰነው ምዕራፍ እናያለን፣ ግን ወጣ ብለን የምናያቸው ነገሮች አሉ። ወደዛ ከመግባቴ በፊት አንዳንድ ነገሮች፣ ጥያቄዎች ባለፈው ተነስተው ስለነበረ እነሱን መናገር አለብኝ። ገደብ መዘጋጀት አለበት ብያለሁ። ለብዙዎቻችን ይሄን ገደብ አናውቀውም። አንዳንዶቻችን እጮኛ ስንይዝ እጮኛ ከያዝንበት ጊዜ ጀምሮ ስለ ማግባት አናስብም። ስለዚህ እጮኛ የምንይዘው ብቸኝነታችንን ምን ለማድረግ ነው? ለማስረሳት ነው።
ስለዚህ እድሜያችን ምን ያደርጋል? ይገፋል። እኔ ብትጠይቁኝ ጥሩ የእጮኝነት period ስንት ዓመት ነው ብትሉኝ ከ1 ዓመት እስከ 2 ዓመት በቂ ነው ባይ ነኝ። ከዛ ውጪ ለማስትሬት ሊሆን ይችላል፣ አላቅም፣ ምን እንደሆነ አላቅም። መንዛዛት በጣም ምንድነው አስቸጋሪ ነው። Now 10 ዓመት እጮኛማቾች ሆነው እግዚአብሔር የባረከው አይነት ትዳር የኖሩ ሰዎች የሉም ወይ? አሉ። እኔ የምነግራችሁ እጮኝነት ከመጠን ያለፈ ጊዜው መስፋት የለበትም የሚለውን ነው። እንደ እግዚአብሔር ቃል እንዳታዩ ትፈልጋለሁ። እኔ ከራሴ የምነግራችሁን ነገር ነው ይሄን የምናገረው። ክብር ለእግዚአብሔር። እድሜ የሚባል ነገር አለ አይደለም እንዴ? እድሜ የሚባል ነገር አለ። ብዙዎቻችን አናስብም። ህፃን ልጅ ስናይ እኛ ድሮ እንደሱ እንደነበርን አናስብም። ሽማግሌም ስናስብ የምንሆን አይመስለንም። Understand ታደርጉኛላችሁ? ስለዚህ በመካከል ላይ ያለን ወጣቶች የምንሞት ወይም እድሜያችን የሚገፋ ምን አያደርገንም አይመስለንም። ወይም የሆነ ደግሞ menopause ወይም ማረጥ የሚባል stage አለ። Okay ተውት፣ እሱ ሌላ ጊዜ እናወራለን። ይሄ natural ነው። ክብር ለእግዚአብሔር። ሳራ በዚህ ዓመቷ ወልዳለች። ሳራ አልማዝ አላለም፣ በቀለች አላለም። Understand ታደርጉኛላችሁ? እግዚአብሔር ያንን ታምር ሊሰራ ይችላል። አዎ ይችላል። ሃሌሉያ። ነገር ግን በዛ ዓመት ሁሉም ሰው ሲወልድ ነበር አልነበረም? በ90 ዓመትና በ100 ዓመት ለመውለድ የምታስብ ከሆነ at least ከዛ በኋላ የተጻፉ መዝሙረ ዳዊት የሚባል መጽሐፍ አለ። የሰው እድሜ ስንት ነው ብሏል? 70። ቢበዛ ስንት ነው? 80። ከሞትክ በኋላ በ90ኛው ዓመት ምን አታደርግም? አትወልድም። Understand ታደርጉኛላችሁ? Maximum 90 ዓመት ላትኖር ትችላለህ። ስለዚህ mature እንሁን። አንዳንድ ጊዜ የምናስባቸው ነገሮች ዝም ብሎ ነገሮች ናቸው። ስለዚህ ገደብ እናዘጋጅ። ሌላው ገደብ ባለፈው አንድ ጥያቄ ተሰጥቶኝ ነበር። እጮኝነት ላይ ስጦታ እስከምን ድረስ ነው የሚል ቀላል ጥያቄ ይመስላል። ቀላል ጥያቄ አይደለም። ለምንድን ነው ቀላል ጥያቄ ያልሆነው? እውነት እናውራ። እውነቱ ምንድን ነው? ብዙ ጊዜ እህቶች ገንዘብ ያለው ሰዎች ትወዳላችሁ ተብሎ ይታሰባል። ይታሰባል ነው ያልኩት። Now ይሄንን የሚያስበው ማን ነው? ማን ነው የሚያስበው? Now ራሳቸው ብዙ አያስቡም። ወንዶች ምን ያደርጋሉ? ያስባሉ። እዚህ አካባቢ ራሳቸው የሚሉ ሰዎች ስላሉ እውነት ነው አይደለም አላቅም። Understand ታደርጉኛላችሁ። ጥሎሽ ለምን ወንድ እንደሚሰጥ አላቅም። በእኔ በአባቴ family ውስጥ ጥሎሽ የሚሰጠው ሴት ነው። ያ አጎቴ ሲያገባ ጥሎሽ የሚሰጠው የሴት ምንድን ነው? ቤተሰብ ነው። እስላሞች ናቸው፣ ትግሬዎች ናቸው። የሚሰጠው ማን ነው? ሴቱ ነው። አላቅም እንግዲህ እንደዚህ አይነት እንትን ካሌለ፣ ስለዚህ እነዚህ ሰዎች ነው የሚሰጡት። ስለዚህ 100,000 ብርም 200,000 ብርም ተሰጥቷቸው ነው ብዙዎቹ የሚያገቡት። ስለዚህ እነ ዮሐንስ መጨነቅ የለባቸውም። ስለዚህ ማስተምረው ከኔ principle ውጭ እኔ ባህሌን በጣም ነው ማከብረው። I'm kidding፣ እየቀለድኩኝ ነው ያለሁት። Now እየቀለድኩ ነው ያለሁት። አንድ ነገር ላስቀምጥላችሁ ነው የፈለኩት። ይሄ mentality አለ። አንድ ነገር አምናለሁ። አንድ ወንድ ገንዘብ ካለው ለሚያገባት ሴት ማንኛቸውንም ነገር ቢያደርግ መልካም ነው። ክብር ለእግዚአብሔር። ለምትወዱት ሰው ብዙ ነገር ታደርጋላችሁ። ነገር ግን አንድ ነገር ደግሞ ልናገር እፈልጋለሁ። ያ የሚደረግለት ሰው የሚደረግለትን ነገር እንደ right፣ እንደ መብት ማየት የለበትም። Balance እዚህ ጋር ነው። ክብር ለእግዚአብሔር ይሁን። ሴቷም ማድረግ አለባት። የምታደርጉትን ማንኛቸውንም ነገር እንደ መብት አትዩት። መኖራችንም መብት አይደለም፣ ስጦታ ነው። ክብር ለእግዚአብሔር። ሁሉም ነገራችን ከእግዚአብሔር ዘንድ የተሰጠ ምንድን ነው? ስጦታ ነው። ስለዚህ በምንም አይነት መንገድ ወንዱ የሚያደርግልሽን ነገር እንደ መብት ምን አታደርጊው፣ አትዩ። አዎ ልደትሽን ቢያስብ ጥሩ ነው። ክብር ለእግዚአብሔር ይሁን። ካላሰበም ይጠላሻል ማለት አይደለም፣ ግን ማሰብ አለበት። ልደትሽን የሚረሳ ከሆነ ጤነኛ ላይሆን ይችላል ይህ ሰውዬ። ስለዚህ መመርመር አለበት። Understand ታደርጉኛላችሁ? ይሄ western ባህል ነው ምናምን አትበሉ። Okay፣ የተወለድሽበትንም ቀን ላታውቂ ትችያለሽ። እንደዚህም ሊባል ይችላል። ብቻ ይሄ ሰው ፍቅሩን በስጦታ መግለጥ አለበት፣ በተለያየ አይነት ስጦታ። Understand ታደርጉኛላችሁ የምለውን ነገር ባለፈው ነግራችኋለሁ። አንዳንዶቻችን አበባ መስጠት ልማድ የለንም። ብዙዎቻችን አበባ የምንሰጠው ለሚወዱን ለሚስቶቻችን መቼ ነው? ሲሞቱ ነው። የዛም ጊዜ ምንድን ነው? ግድ ነው።
እንደዛ አይነት mentality ሊኖረን ምን አያደርግም? አይገባም። ክብር ለእግዚአብሔር። በሕይወት እያለን አጠገባችን ያለውን ሰው ልናከብረው፣ ልንወደው፣ ፍቅራችንን ልንገልጽለት ምን ያደርጋል? ይገባል። ክብር ለእግዚአብሔር። እስከ የት ድረስ ለሚለው አንድ ነገር ልናገር እፈልጋለሁ። ወንዱ የሚሰጠውን ስጦታ አንቺን ለማሰር ከሆነ ጤነኛ ሰው አይደለም። ከኔ ጋር ናችሁ ምለው። አንቺም ከሱ የማትለይበት ምክንያት ስጦታው ከሆነ የያዘሽ ጤነኛ ሰው አይደለሽም። Understand ታደርጉኛላችሁ ምለው ነገር። ስለዚህ balanced ነው። ስጦታ የፍቅር ምንድን ነው? መግለጫ ነው። እኔ ስጦታ መስጠት ለሰው ደስ ይለኛል። ስጦታ ግን የምሰጠው እነዛን ሰዎች ለእኔ ለማድረግ አይደለም። ክብር ለእግዚአብሔር። አንዳንድ ጊዜ ከይሉኝታ የተነሳ ስጦታ የምንሰጥ ሰዎች አለን፣ አውቃለሁ። ከኔ ጋር ናችሁ የምለው ነገር ስጦታ እንደዛ ሊሆን አይገባም። ስለዚህ እንድታስቡ ትፈልጋለሁ። ስጦታውም አይነት አለው። Understand ታደርጉኛላችሁ። ለሌላ ነገር የሚገፋፋ ነገር ከሆነ መጠንቀቅ አለብን። ገብቷችኋል? ለሚስታችሁ አንድ የምታውቁት ሰው የስራ ባልደረባዋ የ night gown ቢልክላት ይሄ ሌላ ችግር አለ። በእጮኝነት time ኣችሁም ላይ አንድ ነገር እናስብ። ቅድስናን compromise የሚያደርግ ማንኛቸውንም አይነት ስጦታዎች ምን አድርጉ? አቁሙ። ከኔ ጋር ናችሁ የምለው ነገር? ከኔ ጋር ናችሁ የምለው ነገር? ድሮ የእግዚአብሔር ሰዎች የሆኑ እነዚህ ትላልቅ አባቶቻችን ይመክሩናል። ብዙ ጊዜ አንሰማም። ብዙ ጊዜ መተሻሸት አቁሙ፣ ተያይዛችሁ አትሂዱ፣ ስውር ቦታ አትቀመጡ፣ ጨለማ ቦታ አትቀመጡ ሲባል ብዙዎቻችን ወጣቶች ምንድነው እኛ የእምነት ሰዎች ነን፣ ሃሌሉያ እንላለን። ሃሌሉያ እያልን እየተንቀጠቀጥን ኃጢአት ውስጥ እንገባለን። ስንወጣም እየተንቀጠቀጥን እንወጣለን። Understand ታደርጉኛላችሁ? እዚህ ጋር የአባቶቻችንን ምክር መስማት አለብን። ክብር ለእግዚአብሔር ይሁን። አዎ፣ compromise የሚያደርግባችሁ situation ውስጥ አትግቡ። ዛሬ ተደፍሮ እኮ ጥያቄ ይጠይቃል። እስከ የት ድረስ ነው መሳሳም የሚቻለው? ይሄ ሁሉ እኮ የሚባል ነገር አለ። ስለዚህ እባካችሁ እዚህ ጋር ልናገር የምፈልገው ነገር balance ይኑረው። ክብር ለእግዚአብሔር ይሁን። ያለህን በሙሉ እሷን ወደ አንተ ለማስቀረት አታድርግ። ለኑሮዋ አስብ። ከኔ ጋር ናችሁ የሚለው ነገር አንዳንዴ ይገርመኛል። ብዙ የተለያየ ስጦታ እናደርጋለን፣ ስለ ኑሮ ምን አናደርግም፣ አናስብም። እኔ እንደዛ የማላስብበት ጊዜያቶች ነበሩ። Understand ታደርጉኛላችሁ የምለው ነገር እጮኛ ከተወሰነ ዓመት በኋላ ከአንተ ጋር ከሆነች እጮኝነቷ ይቀርና ለማግባት ሳይሆን እህትህ ትመስላለች። አንዳንድ ጊዜ እኔ እንደዛ ይመስለኝ ነበር። ጓደኛዬን እንደዛ ነበር treat ማድረገው። እህቴ ትመስላለች። ከተወሰነ ጊዜ በኋላ ምናችሁ ትመስላችኋለች? እህታችሁ። ስለ ማግባት አታስቡም። እድሜው ምን ያደርጋል? አንተ የምታስበው ምንድን ነው? አገልግሎት ነው። Understand ታደርጉኛላችሁ የምለው ነገር ወሳኝ የሆነ ነገር እንናገር። Balance ይኖር። እስቲ በሉት ከኔ ጋር balance በሉ። ድገሙት ከኔ ጋር። ሃሌሉያ። ስለዚህ ያችን ጥያቄ በዚህ ነው የምመልሰው። Balance ይኖረው። እስከ የት ድረስ የሚለውን ውስጣችሁን እንድታስቡ ትፈልጋለሁ። ለምንድን ነው የማደርገው በሉ። ለምንድን ነው የማደርገው? ሰዎች ስጦታ ስላልተሰጣቸው የሚጣሉ ሰዎች አሉ። እኚህ ሰዎች በስጦታ ከተጣሉ ጋብቻ ላይ እመኑኝ አይቆዩም፣ አይቆዩም። ይሄ ማለት purposely ስጦታ ባለመስጠት ማኩረፏን አለማኩረፏን check አድርግ ማለት እንዲህ አይነት game ውስጥ አትግቡ። አንዳንድ ወንዶችም ሴቶችም ታደርጋላችሁ እንዴ? እስቲ ላስቀናው መጀመሪያ፣ እስቲ ይህን ሰሞን ልዝጋው። አንቺም ደግሞ እሱም ደግሞ ይህን ሰሞን ምን ላድርጋት? ልዝጋት። ብዙ ጊዜ የማደግ ምልክት ይመስለናል። ነገር ግን የማደግ ምልክት አይደለም። እንደዚህ ለመባባል ከደረሳችሁ እመኑኝ አትገባቡም። ለሁለታችሁ ሌላ ሰው ነው የሚያስፈልጋችሁ ለሁለታችሁ። Understand ታደርጉኛላችሁ የምለው ነገር። ስለዚህ እባካችሁ በጣም ይሄን ወሳኝ የሆነ ነገር ልናገር። Balance ያስፈልገናል። እስቲ በሉት ከኔ ጋር balance። ድገሙት ከኔ ጋር፣ ድገሙት ከኔ ጋር። የራሳችሁ secret ሊኖራችሁ ይችላል። የራሳችሁ ህይወት ሊኖራችሁ ይችላል። እጮኝነት time የጋብቻ time አይደለም። ወንዱ በእጮኝነት time ላይ የሚገዛሽ የት ነው የምትሄጂው፣ በዚህ ሰዓት የት ነበርሽ፣ በዛ በኩል የት ነበርሽ፣ እንዲህ እንዲህ አይነት ነገር ውስጥ የምትገቡ ከሆነ ችግር ውስጥ ነው የምትገቡት። አዎ ፈቅዳችሁ ልትጠያየቁ ትችላላችሁ። ክብር ለእግዚአብሔር። ፈቅዳችሁ መነጋገር ትችላላችሁ። ነገር ግን balance ምን ያደርገዋል? ወንድሞች እዚህ ጋር አትቆጡኝ። እኔ ለሴት እያዳላሁ አይደለም ያለሁት። ይሄ የምናገረውም ለወንድ ምን ያደርጋል? ይሰራል። ለሴት ምን ያደርጋል? ይሰራል። ክብር ለእግዚአብሔር ይሁን። ስለዚህ ሁላችንም አንድ ነገር እናስብ። እግዚአብሔርን የምንወድ ሰዎች ነን፣ ትእዛዙን የምንፈጽም ሰዎች ነን ብለን እናስብ። ክብር ለእግዚአብሔር ይሁን። ሰውየው ሳያቅ የምታደርጊው ስውር ነገር ካለ ወይም ሴትዮዋ ሳታቅ የምታደርገው ክፉ ነገር ካለ እግዚአብሔር ያጋልጥሃል። ሲያጋልጥህ ደግሞ መከራ ነው። ሰምታችሁኛል የምለው ነገር ለሴትም ለወንድም የምናገረው ምክር ነው ይሄ ነው። ሚስትህንም ሆነ ባልሽንም መጠበቅ አትችይም። የሚጠብቅ አንድ እግዚአብሔር ነው።
እመኑኝ፣ እናንተ ለመጠበቅ ከተሯሯጣችሁ አትችሉም። 24 ሰዓት አብራችኋቸው መሆን አትችሉም። ማጭበርበር ሰው ከፈለገ ምን ያደርጋል? ያጭበረብራል። ስለዚህ አንድ ነገር ነው የምናስበው። የምትመርጡት ሰው እግዚአብሔርን የሚፈራና ለእግዚአብሔር ፍቅር ያለው ሰው ነው ብለን እናስብ። ክብር ለእግዚአብሔር ይሁን። በቃ ይሄንን አስበን ይሄ ነው ideal ብለን የምናስበው። ክብር ለእግዚአብሔር። ይሄን የምናገረው ላላገባችሁ ሰዎች ነው። አግብቶ ሰውየው ሌላ አይነት ሰው ሊሆን ይችላል። ለእናንተ maybe የሚቀጥሉት ክፍሎች ላይ ያሉ ነገሮች ነው ሊጠቅሙ የሚችሉት። ክብር ለእግዚአብሔር ነው። ወደ ምዕራፍ 5 እንሂድ። ምዕራፍ 5፣ ክብር ለእግዚአብሔር። ከምዕራፍ 4 ከቁጥር 16 ጀምሮ እስከ ምዕራፍ 5 ቁጥር 2 ድረስ፣ እስከ ቁጥር 1 ድረስ የመጀመሪያውን ሴክስ የምናየው እዛ ክፍል ላይ ነው። ሰለሞን ከዚህ ሴት ጋር ሲተኛ እናየዋለን። በነበረውም sexual ነገር እንደረካ ምን እናደርጋለን? እናያለን። ክፍሉን አንብቤ ብቻ እሄዳለሁ። ሙሽራይቱ እንዲህ ብላ ትናገራለች። ቁጥር 16፣ የሰሜን ነፋስ ሆይ ንቃ፣ የደቡብ ነፋስ ሆይ ና፣ መዓዛውን ያውድ ዘንድ በአትክልት ቦታዬ ላይ ምን አድርግ? ንፈስ። ቦታዬ ላይ ምን አድርግ? ንፈስ። ውዴ ወደ አትክልት ቦታው ይግባ፣ ምርጥ ፍሬዎቹንም ይብላ። እህቴ ሙሽራዬ፣ እሱ ነው የሚናገረው፣ ወደ አትክልት ቦታዬ መጥቻለሁ፣ ከርቤን ከቅመሜ ጋር ሰብስቤያለሁ፣ የማር እንጀራዬንም ከነወለላው ምን አድርጌያለሁ? በልቼዋለሁ። መጀመሪያውን ነገር ነው የበላው። ክብር ለእግዚአብሔር ይሁን። ወይኔንና ወተቴን ምን አድርጌያለሁ? ጠጥቻለሁ። ይሄን ሁሉ ባለፈው ተነጋግረናል፣ አንደግመውም። ክብር ለእግዚአብሔር ይሁን። አዎ። ወዳጆች ሆይ ብሉ፣ ጠጡ፣ እናንተ ፍቅረኞች ሆይ እስክትረኩ ጠጡ። Now እዚህ ክፍል ላይ ውዴ ይላታል፣ ሙሽራዬ ይላታል፣ እህቴ ይላታል። ትዝ ይላችኋል። Now ምዕራፍ 2 ላይ አንድ ችግር ተፈጠረ። ከቁጥር 2 ላይ በምዕራፍ 1 እና በቁጥር 2 መካከል ልዩነት እንዳለ እንድታዩ እፈልጋለሁ። ምክንያቱም ከቁጥር 2 በኋላ ሙሽራዬ የሚለው ቃል ምን አታደርጉም? አታዩ። ምክንያቱም she is no longer his bride፣ ሙሽራው አይደለችም። ከዚህ ወዲህ already ምን አድርጓታል? አግብቷታል። የአነጋገር ዘይቤው መለወጥ ምን ያደርጋል? ይጀምራል። Now ይዋደዳሉ። እዚህ ጋር የምትናገረው ሴቷ ነች። ሙሽራይቱ ይለዋል እዚህ ቦታ ላይ እንደዚህ እያለች መናገር ትጀምራለች። እኔ ተኝቻለሁ፣ ልቤ ግን ነቅቷል። ስሙ፣ ውዴ በር ያንኳኳል፣ እንዲህም ይላል፣ እህቴ ወዳጄ ሆይ። እህቴ ለምን እንደሚላት አይተናል። Far East ላይ እህቴ የሚለው ቃል በጣም ለምትቀርቧት ሚስት የሚሰጥ ክቡር የሆነ ምንድን ነው? ስም ነው። እህቴ ወዳጄ ሆይ፣ ወዳጄ እርግቤ፣ አንቺ እንከን የሌለብሽ ክፈችልኝ። ራሴ በጤዛ ጠጉሬን በሌሊት እርጥበት ረስርሷል። ቀሚሴን አውልቄያለሁ፣ ታዲያ እንዴት እንደገና ልልበስ? እግሬን ታጥቤያለሁ፣ እንዴት እንደገና ላቆሽሸው? ውዴ እጁን በበሩ ቀዳዳ አሾለከ፣ ልቤም ስለ እርሱ ይታወክ ጀመር። Now ባለፈው ሶስት ነገሮች ነግራችሁ ነበር፣ ትዝ ይላችሁ ከሆነ። አንድ ሰው የተናገረው ነው፣ የኔ ቃል አይደለም ይሄ። Honeymoon የሚባል ጊዜ አለ። የእጮኝነት ጊዜ ላይ እንዳውም sweet months ማለት ነው። ጣፋጩ ምንድን ነው? ወር ነው። መጀመሪያ ያገባችሁ ሰሞን፣ መጀመሪያ እጮኝነት የያዛችሁ ሰሞን ጓደኛችሁ ጋር ጥል የሚባል ነገር ያለ ምን አያደርጋችሁም? አይመስላችሁም። ሁሉ ጊዜ እጮኛማቾች ሲያያዙ መጀመሪያ በሚነግሩኝ ሰዓት እንደ ፓስተር እሰማለሁ፣ አንዳንዴም አውቃለሁ። ሲነግሩኝ የምላቸው ነገር ሁሌ እንደ መጀመሪያ ወር አይሆንም። ከተወሰነ ጊዜ በኋላ ችግር ውስጥ ምን ታደርጋላችሁ? ትገባላችሁ። ምክንያቱም የመጀመሪያው ወር፣ የመጀመሪያው 2 ወር ወይም 3 ወር ያለው ፍቅር ብዙ ጊዜ እውነተኛ ፍቅር አይደለም። ይሄ highest point ላይ ያለ ፍቅር ነውና እርስ በርሳችን ምን አናደርግም፣ አንዳችን የአንዳችንን እንኳን ድካም አናይም። ስለዚህ ሰውየው ወደዚህ እንሂድ ካለ ስለምትዋደዱ ወዴት እንሂድ ትላላችሁ? ወደዛ እንሂድ ትላላችሁ። ሰውየው 11 ሰዓት ላይ እንገናኝ ካለ ስንት ሰዓት ትገናኛላችሁ? 11 ሰዓት ላይ። ከ3 ወር በኋላ ግዴታ ነው ይሄ። ከ3 ወር በኋላ ግን ሰውየው እጃችሁ ከገባ በኋላ 11 ሰዓት ላይ እንገናኝ ሲባል አይመቸኝም፣ ብርድ ነው የሚባለው ነገር ይመጣ ነው። ይሄ ማለት ጥላቻ መጥቷል ማለት አይደለም። ነገር ግን እውነተኛ ማንነታችሁ ምን እያደረገ ነው? እየተገለጠ ነው። እስቲ እጮኛ ይዛችሁ የምታውቁ ሰዎች ካላችሁ ወይም እጮኞች ይዛችሁ የምታውቁ ሰዎች ካላችሁ የመጀመሪያ ሰሞን እስቲ እዩት ሁሉም ነገር። እንደው እንደሱ አይነት ሰው አጋጥሟችሁ ያውቃል ወይ? ወይስ እንደሱ አይነት እግዚአብሔርን የሚፈራ በጣም ከተወሰነ ጊዜ በኋላ ግን እንደሱ የሚሰጥን ሰው ምን አታደርጉ አታገኙ። ስለዚህ ለሱ ያላችሁ ክብር ምን ያደርጋል? ይቀንሳል። ለሱ ያላችሁ ነገር ምን ያደርጋል? ጋብቻም ላይ እንደዚህ ነው። የሚጣሉ አይመስልም። ለምሳሌ እኔ ብዙ ሰዎችን አጋብቻለሁ። እዚህ አካባቢ ሲመጡ የሚጣሉ አይመስሉም። ሁኔታቸው፣ አካሄዳቸው ምኑ በሙሉ የሚጣሉ ምን አያደርግም አይመስልም። ከተወሰነ ጊዜ በኋላ ግን counseling እኔን በሚጠሩኝ ሰዓት እንደሚጣሉ ምን አደርጋለሁ አውቃለሁ። ይሄ normal ነው። ደፍሬ እነግራችኋለሁ። በግንኙነታችሁ ውስጥ አንድም ቀን ጥል ከሌለ ወይ አንደኛው የሞተ ሰው ነው ያገባችሁት፣ ወይ ሁለተኛ ደግሞ ሁለታችሁም በጣም ይቅርታ ይሄን ቋንቋ ስጠቀመው የመርካቶኛው ልጠቀመው ከመደባበራችሁ የተነሳ ምንም life የሚባል ነገር የላችሁም። ስለዚህ በቃ የራስ ጉዳይ፣ አንቺም የማን ጉዳይ? የራስሽ ጉዳይ። ሽሮን እንካ፣ አንቺም ብርሽን ምን አድርጊ እንኪ። እንደዛ አይነት ጭንቅላት ውስጥ ያለን ሰዎች ነን ማለት ነው። ስለዚህ ምንጊዜም በግንኙነት ውስጥ ምን ይመጣል? Conflict ይመጣል። እስቲ በሉት ከኔ ጋር conflict፣ ድገሙት ከኔ ጋር ችግር ይመጣል። አለመስማማት የሚባል ነገር አለ። የመጀመሪያው አለመስማማት በነ ሰለሞን time ላይ በእጮኝነትም time ላይ መጥቷል። በጋብቻ ላይ ግን honeymoon ኑ ትንሽ እንደሄደ እንዳለቀ እዚህ ጋር ነው የመጣው። ብዙ የ marriage መጽሐፍቶችን አንባችሁ የምታውቁ ከሆነ ሰው ጋብቻ ውስጥ ከገባ በኋላ የመጀመሪያዎቹን ወራቶች sexual ነገርን በየጊዜው ሊያደርግ ይችላል። ከተወሰነ ጊዜ በኋላ ግን በየጊዜው ሊሆን ምን አያደርግም አይችልም። በየጊዜውም በየቀኑም ከሆነ ችግር አለ። Understand? ሰው ይደክመዋል። አሁን ለሴቶች ነው የማወራው። ወንዶች እንደማይደክመን አውቃለሁ። ሴቶች ምን ያደርጋቸዋል? ይደክማቸዋል። Now generally speaking ነው የማወራው። ኃጢአት እያወራው አይደለም። እኔ ካልነገርኳችሁ ማንም ሊነግራችሁ አይችልም። ጳውሎስ ሆስፒታል ሄዳችሁ ነው ልትማሩት የምትችሉት፣ አለበለዚያ church ካልተማራችሁ። Now ይሄ የአፈጣጠራችን ምንድን ነው? ልዩነት ነው። ስለዚህ የመጀመሪያዎቹ ሰሞኖች wake up call ከሌሊቱ 11 ሰዓት ጥሪ የምታደርግ ከሆነ ሁል ጊዜ ከተወሰነ ጊዜ በኋላ ከምሽቱ 11 ሰዓት ላይ ሴቷ respond ላታደርግ ምን ታደርጋለች? ትችላለች። ያ እንኳን የጥል ምን ሊሆን ይችላል? መንስኤ ሊሆን ይችላል። ብዙ የተለያየ ነገር አለ የጥል መንስኤ የሚባለው። እንድንሰማ እንፈልጋለን። እስቲ እንድትሰሙ የምትፈልጉ ሰዎች ሁላችን ያ ካልተደረገልን እንበሳጫለን። ይሄ ወንድሞች ባህሪ ነው። ለምሳሌ እኔ አንድ ሰው በጣም አንድ ሰው የሚያበሳጨኝ ሰው አለ። ምን አይነት ሰው ነው? ሳወራው ዝም የሚለኝ ሰው። እኔን ለማበሳጨት የሚፈልግ ሰው ካለ እያናገርኩት ዝም ካለኝ ችግር አለብኝ። ስልክ እያወራው እያለ ዝም የሚለኝ ሰው፣ እየተናገርኩ ዝም የሚለኝ ሰው ለእኔ እንደ ንቀት ነው የማየው። Understand ታደርጉኛላችሁ? አሁን የኔ ባህሪ ነው። Maybe በጥል time ላይ ደግሞ ከኔ ጋር ያለው ሌላው ሰው ደግሞ ምን አይነት ሰው ሊሆን ይችላል? ዝምተኛ ሊሆን ይችላል። ለምንድን ነው እንደዚህ የሆነው? Understand ታደርጉኛላችሁ? እኔም አንዳንዴ የማደርገው ሰው ጋር ስትጣሉ የምታደርጉት አይነት መንገድ አለ አይደለም? መንፈሳዊ ሰዎች ከሆናችሁ ምን ታደርጋላችሁ ብያችኋለሁ። ከእጮኛችሁ ጋር ሆናችሁ በልጣችሁት የማታውቁትን Bible ታነቡታላችሁ ይዛል ቀን ወይም ሸባጋራማሽ ሸባጋራማራሽ ወይም እሷ ፊት እያለች ገብተህ ምን ላድርግ ልጸልይ። የእግዚአብሔር ቃል ሲናገር ጥል ላይ ካለህ ክርክር ላይ ካለ ከመጸለይ ስጦታ ከማቅረብ በፊት መጀመሪያ ምን አድርግ ነው የሚለው? ተስማማ ነው የሚለው። ምንም ያህል መንፈሳዊ ልትሆን ትችላለህ። ላንቃ እስኪቀደድ በ1000 ልሳኖች ብትናገር ከእጮኛ ጋር ወይም ከሚስት ጋር ሳትስማማ ጸሎትህ ሊሰማልህ ምን አያደርግም? አይችልም። ጥቅስ የለንም ለዚህ አለ። መንፈሳዊ ይሁን ጉባኤ ላይ ወጥተህ አንዲት ነፍስ አለሽ ብትልም ዋጋ የለው። ሁለትም ነፍስ አለሽ ብትል ዋጋ የለው። መጀመሪያ ቤትህን በስነ ስርዓት ምን አድርግ? ያዝ። ክብር ለእግዚአብሔር። አንዲት ሴት ስለ ባሏ የተናገረችው ነገር ይሄ ነው። ባሏ ከመጠን እያለፈ ጉባኤ ላይ ከሚሰብከው ነገር እየተነሳ በጣም ብዙ ሰዎች ሲነኩ የፍቅር ሰው ነው። ስለዚህ ምን አለች እቺ ሴት? አንድ ነገር ነው ያለችው። ምን አለበት እዚችው አልጋ ላምጣ እና እዚሁ church ነው። ምክንያቱም ባሏ church ውስጥ እና ውጪ ሌላ አይነት ሰው ነው። ከ church ውጪ ምንድነው? አውሬ ነው። Church ውስጥ ምንድነው? መልአክ ነው። በእሷ ባሏን ሀሳብ ብዙዎቻችን እንደዛ ነን። ተሳዳቢዎች ነን። Church ውስጥ አንሳደብም። የሚያስከፋን ሰው እንኳን ብናገኝ ምንድን ነው የሚለው? ጌታ ይባርክ ነው የምንለው። Church ውስጥ አንሳደብም። ውጪ ሌላ አይነት ሰዎች ነን። Come on, let's talk about it. ችግር ይመጣል ነው ይሄ ሁሉ ነገር ያወራሁት። ይሄ ሁሉ ነገር የምነግራችሁ expect አድርጉ፣ problem ይመጣል። ምክንያቱም ሁለት የተለያያችሁ ሰዎች ናችሁ። ሁለት ታሪክ ነው አንድ ላይ የሚገናኘው። ሁለት ባህሪ ነው፣ ሁለት አስተዳደግ ነው። አብራችሁ አይደለም ያደጋችሁት። አንድ አባትና አንድ እናት ቤተሰብ ውስጥ አይደለም ያደጋችሁት። እንደዛም ብትሆኑ እንኳን ከአንድ አባትና ከአንድ እናት ያደጉ ሁለት ሰዎች የተለያዩ ናቸው። እኔና የሞተችው እህቴ የተለያየን ሰዎች ነበር። ሊሆን ይችላል men are from Mars and women are from Venus የሚል different ነው። አስተሳሰባችሁ ምን ያደረገ ነው? የተለያየ ነው። ለደስታ የምትናገረው ነገር ለእሷ ደስታ ላይሆን ምን ያደርጋል? ይችላል። ይሄ በእጮኝነት time ም ላይ ያለ ነገር ነው። አጋጥሟችሁ ያውቃል? እንደዚህ አይነት ነገሮች ደህና ነገር ተናግራችሁ ይባርካል ብላችሁ የምትናገሩት ነገር ነገር አጥፍቶ እኔ አጋጥሞኝ ያውቃል። Understand ታደርጉኛላችሁ? እኔ comment ሰጥቼ ችግር ውስጥ የገባሁበት ጊዜ አለ። እንዴት ነው አምራለሁ ወይ? አይ አታምሪም፣ የሆነ ነገር ትመስያለሽ። አነሳ የምሬን የተናገርኩት እኔ ማምሬ ነገር ስለነበረ ነው። ይቅርታ አድርጉልኝ፣ እኔ እንደሱም ስለማወራ ነው። ለምን መሰላችሁ? እኔ ያንን ነገር ያምራል ብል በሚቀጥለውም ያምራል ስላልኩ እሱ ይመጣል፣ ነገር ግን አያምርም ነበር። እስቲ አስቡት፣ ባልና ሚስት ሆናችሁ እስቲ እንድታስቡት ፈልጋለሁ። የመጀመሪያ ቀን የተቀቀለልህ ምግብ ወይም የመጣልህ ምግብ ጥሩ ነው ተብሎ anniversary ያችሁ ላይ የመጀመሪያ ዓመት ላይ የመጣው ምግብ አልወደድከው፣ እንዴት ነው ስትባል እጅ ያስቆረጥማል፣ ጥፍሩ ሁሉ ያስበላል ብትሉ በሚቀጥለውም ዓመት የትኛው ነው የሚቀርበው? በሚቀጥለውም ዓመት የትኛው ነው የሚቀርበው? አንድ ቀን ያለ mood ይጠፋና ምን ማለት ይቀራል? ኧረ የምግብ አይጣፍጠኝም ትላለህ። የዚህን ጊዜ ሚስትህ የምትል ነገር አንድ ነው። ይሄን ያህል ዓመት ምን ስታደርገኝ ነበር? ስታታልለኝ ነበር። ሌላ የደበቅከኝ ምን ነገር አለ ነው። ስለዚህ ቢያንስ ቢያንስ አነጋገራችሁ ከእኔ በተሻለ መንገድ ይሁን። እኔ ወዲያውኑ ነበር የለጠፍኩት፣ ያውም የሆነ ነገር ብዬ ነው የተናገርኩት። Now I want you to think። እንደኔ ጨካኝ መሆን የለባችሁም እንደዚህ አይነት ንግግር ላይ። ነገር ግን መናገር ያለብን ነገሮች አሉ። እዚህ ጋር አንድ ነገር ሆነ። ብዙ የመጽሐፍ ቅዱስ አጥኚዎች ወይም commentator ኦች ሲናገሩ ይሄ ክፍል ህልም ነው ብለው ነው የሚናገሩት። ከምዕራፍ 1 ጀምሮ እስከ ምዕራፍ 8 ሁለት ጊዜ እንደ ህልም የተነገረ ነገር አለ። ህልም ነው ያሉበት ምክንያት አለ። ምክንያቱም ስትጀምር ምንድን ነው ያለው? እኔ ምን አድርጌያለሁ? ተኝቻለሁ፣ ልቤ ግን ምን አድርጓል አለች? ነቅቷል። አሁን በህልሟ የምታየው ነገር ነው ይላሉ። Anyway በህልምም ይሁን በምንም። ሌላው ህልም ምዕራፍ 3 ላይ የተካሄደ ነው። ምዕራፍ 3 ላይም ሌሊቱን ሙሉ በአልጋዬ ላይ ሆኜ ውዴን ምን አደረግኩት? ተመኘሁት። ሁለቱ ተመሳሳይ ነገሮች አሏቸው። ለዚህ ነው ብዙ የመጽሐፍ ቅዱስ commentator ኦች ሲናገሩ ምን ይሉታል? ይሄ ህልም ነው ብለው ይናገራሉ። ነው ህልምም ሆነ ምንም አንድ ነገር ተፈጥሯል። እኔ ህልም ነው ከሚሉት ጋር እጋራለሁ። ይሄን part specially ስሙ አለች፣ ማየት ትጀምራለች በህልሟ ግን በህይወቷ የተከናወነ ነገር ነው። ውዴ በር ያንኳኳል እንዲህ ይላል፣ እህቴ ወዳጄ ርግቤ አንቺ እንከን የሌለብሽ ክፈችልኝ ይላታል። ወዳጄ ሲላት ትመለከታላችሁ ብዙ ቦታ ላይ my darling፣ ውዴ ሲበሉት ከኔ ጋር ውዴ፣ ክብር ላይ ይህ መጠቀም እንችላለን። ውዴ፣ honey፣ አማርኛ ማሬም በሉት። ብቻ ማቆላመጫ ስም ሊኖራችሁ እናደርጋል ይገባል። ሚስታችሁን ወይዘሮ ከላይ፣ አቶ ከላይ፣ ጌታ ይገስጽ አትበሉ። እንደዛ ሚስትህ ነች፣ ባልሽ ነው። He's your best friend። ክብር ለእግዚአብሔር። በአንዳንድ ባህላችን ላይ ብዙ ነገር እንዳለ አውቃለሁ። መለወጥ አለበት ያን ባህል፣ መለወጥ አለበት ያን ባህል አውቃለሁ። ወንድ ፊት ለፊት እየሄደ ሴት ከኋላ ከኋላ የምትከተልበት ጊዜ አለ። እኔ ግን አላምንበትም በሱ ነገር ላይ፣ ወደዳችሁም ጠላችሁ። ለእኔ የማምነው ነገር አለ። Never walk in front of your woman። ወደ ኋላ ሁን። Understand ታደርጉኛላችሁ። ወደዳችሁም ጠላችሁ this how you should do። መማር አለብን። ወንበር አስቀምጦ እሷን ማስቀመጥ ለአንተ ማነስ አይደለም። She's your wife፣ ሚስት ነች፣ የልጆችህ እናት ነች። Understand ታደርጉኛላችሁ። ማክበር የሚባለው ነገር ይግባ። ክብር ለእግዚአብሔር። ለወንድ ለሴት የምናገረው ነገር አለ። እሱ ዘበኛሽ አይደለም፣ ባልሽ ነው፣ boss ሽ ነው። Understand ታደርጉኛላችሁ። በየሰው ፊት ሁሉ ምን አታድርጊው፣ አታንጓጭው። በጓደኞቹ ፊት ወደ ታች ምን አታድርጊው። ይሄ ለእጮኝነትም ይሰራል፣ ለምንም ይሰራል፣ ለባልና ሚስትም ይሰራል። እዚህ ጋር happen ያደረገው ይሄ ነው። በር ያንኳኳል ሰውየው። ስራ ውሎ ነው የመጣው። ስራ እንዴት ነው ያለው። ዮሐንስ እንዴት አወቅ ልትሉ እንችላላችሁ። ወደ ታች ውረዱ። ምን ይላታል? ራሴ በጤዛ ጠጉሬም በሌሊት እርጥበት ምን አድርጓል? ረስርሷል። ደክሞ ነው የወጣው። በእስራኤል ውስጥ ያለ ጤዛ ወይም dew ከመጠን ያለፈ ከባድ ነው። ብርድ ላይ ነበር የዋለው ሰውዬ፣ ስራ ላይ ነበር የዋለው። ሲመጣ ምን አደረገ? ያንኳኳል። እሷ ግን ምን አድርጌያለሁ አለች? ተኝቻለሁ አለች። That's her dream። ተኝቻለሁ። አጠራሩን ሁሉ ተመልከቱት። ያው ፍቅር ነው ያለው እዚህ ቦታ ላይ። ችግሩ ከሴቷ ነው የሚጀምረው። እህቴ፣ ወዳጄ፣ my sister, my beloved, my dove፣ እርግቤ ሲወልድ ከሌላ እርግቤ። በእርግቤና በቁራዬ መካከል ልዩነት አለ። በእርግቤና በጥንብ አንሳዬ መካከል ልዩነት። በዚህ ሁሉ መጽሐፍ ውስጥ ሴቷ በማን ነው የተመሰለችው? በእርግብ ተመስላለች። Your eyes፣ ዓይንሽ እንደ ምንድን ነው አላት? እንደ እርግብ ነው። Gentle፣ የኔ ጨዋ፣ የኔ የዋህ እያላት ነው ያለው። መሽቁቅ አላላትም። ክብር ለእግዚአብሔር። እውነቴን ነው የምላችሁ። ብዙዎቻችን እንደዛ ነው የምናስበው ለሚስቶቻችን። እውነቴን ነው የምላችሁ። አንዳንድ ፊልሞችን በምትመለከቱበት ሰዓት ይሄን ታያላችሁ። ሰው ሊያገባ ሲል ይታዘንለታል፣ ይታዘንለታል። ሰው ሊያገባ ሲል፣ አዎ፣ ጋብቻው በእግዚአብሔር ነገር ላይ ካልተመሰረተ፣ አዎ፣ ሊታዘንልህ ይገባል። ነገር ግን በእግዚአብሔር እንኳን አቋም ስትመለከቱ መክብብ መጽሐፍ ላይ እግዚአብሔር ሰዎች እንዲደሰቱበት ከሚፈልገው ነገር አንዱ በኑሯቸው ነው፣ በጋብቻ ሕይወታቸው ነው። ይሄ ለአሕዛብም እንኳን እግዚአብሔር የሰጠው ስጦታ ነው። መክብብ ማጥናት ትችላላችሁ። ለአሕዛብ እንኳን እግዚአብሔር አሕዛብ እንኳን suffer እንዲያደርግ አይፈልግም፣ ጌታን የማያውቅ ሰው በጋብቻ ውስጥ። ለዚህ ሴት የሚላት ነገር ይሄ ነው። የሰው እርግቤ አንቺ እንከን የሌለብሽ፣ እንከን የሌለብሽ ብሏት ያውቃል? ከዚህ በፊት ብሏታል? አንድ ምዕራፍ ወደ ኋላ ብትሄዱ ምን ይላታል? ምንድን ነበር ያላት? ቁጥር 7 ላይ፣ ምዕራፍ 4 ቁጥር 7፣ ውዴ ሆይ ሁለንተናሽ ውብ ነው እንከን አይወጣልሽም ካላት በኋላ አሁን ደግሞ ምን ይላታል? አንቺ እንከን የለሽም ይላታል። ሚስት እንደዚህ ነው ልታያት የሚገባው። ክብር ለእግዚአብሔር ይሁን። በሞባይል የተባረካችሁ ሰዎች አጥፉ። ሃሌሉያ። ነው እንከን የለሽም። ሃሌሉያ። እንቀጥል። ራሴ በጤዛ ጠጉሬን በሌሊት እርጥበት ረስርሷል። ቁጥር 3 ላይ ምን ትለዋለች? ቀሚሴን አውልቄዋለሁ፣ ታዲያ እንዴት እንደገና ልልበስ? እግሬን ታጥቤያለሁ። ለራሷ ነው የምታወራው፣ ጥያቄ ነው። እንዴት እንደገና ላቆሽሸው? ደክሞኛል። አንዳንድ ጊዜ ይደክመናል አይደለም? እሷም ደክሟታል። ነገር ግን ያለችበት መንፈስ ትክክል አይደለም።
Understand ታደርጉኛላችሁ? እንደ አገልግሎት እንኳን ልንገራችሁ፣ አንዳንዴ ሰዎች ይደክሙናል። ነግረዋችሁ ላያውቁ ይችላሉ። አንዳንድ ፓስተሮች እኛ አትደክሙንም፣ እናንተ እንወዳችኋለን ብለዋችሁ ሊሆን ይችላል። አንዳንዴ እኔ ሰው ይደክመኛል፣ ማገልገል የሚደክመኝ ጊዜ አለ። እኔ የምር ነው የምነግራችሁ፣ ምንም ውሸት እኮ የለውም። አስቡት እስቲ፣ እኔን ብትቆርጡን ከዚህ ጸጋ ነው የሚወጣው፣ ደም ነው የሚወጣው? ደም ነው። እንደናንተ ይደክመኛል። Understand ታደርጉኛላችሁ? ይቺን ሴት ምን አድርጓታል? ደክሟታል። ሰውየው ሌሊት መጥቷል። ስለዚህ ምን አድርጓታል? ደክሟታል። ውዴ እጁን በበሩ ቀዳዳ ምን አደረገ? አሾለከ። በቃ ለሚላት ነገር ሁሉ indifferent ነበረች። በቃ አሜን አለቀ። ድሮ እንደምታሞካሸው አይደለም። ናልኝ ስትለው እንደነበር አለ። የሰሜን ነፋስ ሆይ ና የሚባለው ነገር እዚህ ጋር የለም። እንዴት ተነስቼ ልብሴ ምን አድርጓል? እንዴት እግሬን ላቆሽሸው ታጥቤያለሁ ነው የምትለው። አጋጥማችሁ ታውቃለች እንደዚህ አይነት? አዎ አጋጥሟችሁ ያውቃል እንደዚህ አይነት አለ። በእጮኝነትም time ላይ ያለ ነገር ነው። Happen ያደረገ ነገር ነው ይሄ። እንቀጥል ወደታች። ውዴ እጁን በበሩ ቀዳዳ ምን አደረገ? አሾለከ። ልቤም ስለ እርሱ ምን ያደርግ ነበር? ይታወክ ጀመር አለ። Now ልክ በእጁ ቀዳዳ በበሩ ቀዳዳ ሊከፍት ፈልጎ እጁን ሲያሾልክ ይህቺ ሴት ልቧ ስለ እሱ ምን ማድረግ ጀመረ? መታወክ። ልብ መታወክ ማለት አስቡት፣ ኢሳያስ ላይ ተመሳሳይ ቋንቋ ተጠቅሷል መጽሐፍ ቅዱስ ኢሳያስ ምዕራፍ 16 ቁጥር 11 ላይ እና ኤርሚያስ ምዕራፍ 31 ቁጥር 20 ላይ የሚያሳየው ምንድን ነው? ሀዘኔታ ነው፣ compassion ነው። አዘንኩለት አለች። በቃ somewhere deep እዚህ ውስጥ የሆነ ፍቅር ስላለ ምን ታደርጋለች? ልቧ ማዘን ይጀምራል። ኢሳያስ 16 11 እና ኤርሚያስ 31 20 ቁጥር 5 እንቀጥላለን። ለውዴ ልከፍትለት ምን አደረግኩኝ? ተነሳው። ለውዴ ልከፍትለት ምን አደረግኩኝ? ተነሳው። በከርቤ ነጠብጣብ የራሱት እጆቼ፣ በከርቤም ፈሳሽ የተነከሩት ጣቶቼ የመወርወሪያውን እጀታ ምን አደረጉ? ያዙ አለች ሲናገር። ስለ ከርቤ አይተናል። ከርቤ በምሳሌ መጽሐፍም ሆነ በዚህ መጽሐፍ ላይ ከምን ጋር ተያይዟል? ከ sexual act ጋር ተያይዟል። ትዝ ይላችኋል። ያቺ ዝሙት ያደረገችው የምታደርገው ሴት ምዕራፍ 7 ላይ ስንማር ምሳሌ ላይ ምንድን ነበር ያለችው? አልጋዬ ላይ ምን አፍስሼበታለሁ? ከርቤ። ከከንፈሩ ምንድን ነው የሚፈሰው? ከርቤ። More የተያዘው በዚህ መጽሐፍ ላይ ከ sexual relationship፣ ከፍቅር ከሚባለው physical act ጋር የተያዘ ነገር ነው። Now ምንድን ነው የሆነው? Perhaps ምናልባት የሆነው ነገር ይሄ ነው። ሰለሞን ከርቤን ምን አድርጓል? ልክ እኔና እናንተ ለምንወደው ሰው post card እንደምንሰጥ በዘመኑ የሚያደርጉት ነገር ይሄ ነው። ከርቤን ምን አድርጓል? አፍስሷል። ፍቅሩን መግለጫው ነው ለሱ። ነገር ግን እርሷ late ነበረች። ከኔ ጋር ናችሁ የምለው ነገር late ነበረች። ሁኔታዋን ስትመለከቱት እሱ ነው የምታየው። በከርቤም ፈሳሽ የተነከሩት ጣቶቼ የመወርወሪያውን እጀታ ያዙ። ለውዴ ከፈትኩለት፣ ውዴ ግን አልነበረም፣ ሄዷል። ብዙዎቻችን ከኢየሱስ ጋር ነው አብረን የምናስተያየው። ይሄንን አውቃለሁ። ጥቅሶች ሁሉ እንዳሉን አውቃለሁ። ክፍሉን ግን ሙሉ ለሙሉ ካነበባችሁ ስለዛ አይደለም። ወደታች እየሄዳችሁ ስታነቡ ስለዛ አይደለም። Problem ላይ ይሄ ነው። አንዳንድ ጊዜ respond የምናደርገው late ነው አይደለም? ሰውየው ከሄደ በኋላ ወይም ሴትዮዋ ከሄደች በኋላ ነው አይደለም እንዴ? እንደዚህ እኮ ነው። እቺ ሴት ያደረገችው ነገር ይሄ ነው። Respond ያደረገችው ሰውየው ከሄደ በኋላ ነው። ውዴ ምን አድርጓል አለች፣ ሄዷል። እንቀጥል። በመሄዱም ልቤ ምን አደረገ? ደነገጠ። ፈለግኩት፣ ነገር ግን አላገኘሁትም። ጠራሁት፣ ነገር ግን ምን አላደረገልኝም? አልመለሰልኝም። ተመልከቱ፣ ይሄ physical የሆነ ነገር አለ። ውዷ ከሆነ ቤት ወጥቶ ምናምን እንዳልሆነ ማየት ትችላላችሁ። ምክንያቱም ምዕራፍ 6 ላይ ቁጥር 1 ላይ እንድታዩት የምፈልገው ክፍል አለ። ሙሉ ለሙሉ ካላነበባችሁት understand ላታደርጉ ትችላላችሁ። ምዕራፍ 6 ቁጥር 1 ላይ አንቺ ከሴቶች ሁሉ የተዋብሽ ሆይ ውድሽ ወዴት ሄደ? አብረንሽ እንድንፈልገው ውድሽ የሄደው በየት በኩል ነው ብለው ይጠይቋታል። ሲጠይቋት የመለሰችው መልስ ምንድን ነበር? ውዴ መንጋውን ለማሰማራት ውብ አበቦችን ለመሰብሰብ የቅመማ ቅመም መደቦቹ ወዳሉበት ወደ አትክልት ቦታው ምን አድርጓል? ወርዷል። የሄደበትን ቦታ ምን ታደርጋለች? ታውቃለች። ስለዚህ እዚህ ቦታ ላይ የምታዩት ነገር emotional የሆነ ምንድን ነው? ልዩነት ነው።
Emotional የሆነ problem ነው፣ ችግር ነው በመካከላቸው ያለው። Separation የሚባለው ነገር መጥቷል። አልተጣሉም፣ አልተለያዩም፣ ፍቺ ውስጥ አልገቡም። ነገር ግን መካከላቸው ላይ የሆነ የቀዘቀዘ ነገር አለ። ከዛ በኋላ የምትለው ነገር ይሄ ነው። የከተማይቱ ጠባቂዎች በከተማይቱ ሲዘዋወሩ አገኙኝ። እነዚህ የቅጥሩ ጠባቂዎች ደበደቡኝ፣ አቆሰሉኝ፣ ልብሴንም ምን አደረጉኝ? ገፈፉኝ። ይሄን ነገር ብላለች ከዚህ በፊት ተመሳሳይ ነገር ብላለች ወይ? አዎ። ምዕራፍ 3 ላይ ትዝ ይላችሁ ከሆነ ሌላኛው ህልሟ ላይ ያለችው ይሄንን ነው። ውዷን ወደ ታች ሄደን ብናነበው ይሄን ክፍል ረሳችሁት መሰለኝ። እኔ ለእናንተ ለማስተማር ይሄን ክፍል ደጋግሜ ነው የማነበው። ስለዚህ እባካችሁ አንብቡት። የምለው ነገር ከእናንተ ጋር መሄድ አለበት። አዎ፣ ምዕራፍ 3 ቁጥር 1፣ ሌሊቱን ሙሉ በአልጋዬ ላይ ሆኜ ውዴን ተመኘሁ ተመኘሁት፣ ነገር ግን ምን አላደረግኩትም? አላገኘሁትም። ተነስቼ ወደ ከተማይቱ እወጣለሁ፣ በዋና በዋና መንገዶችና በአደባባዮች ላይ እዘዋወራለሁ። ውዴን እፈልገዋለሁ፣ ስለዚህ ፈለግኩት፣ ነገር ግን አላገኘሁትም። በከተማይቱ ሲዘዋወሩ የከተማይቱ ጠባቂዎች አገኙኝ። እኔም ውዴን አይታችኋል አልኳቸው። ከእነርሱ ጥቂት እልፍ እንዳልኩ ውዴን አገኘሁት፣ ያዝኩት ብላለች። ከዛ በኋላ ምን አለች? ወደ እናቴ ቤት እስካመጣው በማዕፀን ወደ ተሸከመችኝ እልፍኝ እስካገባው ድረስ ምን አላደረገውም? አልለቀውም አለች። የኔ እስካረገው ድረስ፣ የራሴ እስካደርገው ድረስ፣ በቃ የእናቱ ቤት secure የሆነ place ነው። ወደ እናቴ ቤት እስካመጣው ድረስ ምን አላደርገውም? አልለቀውም ብላለች እቺ ሴት። አሁን ግን ያለችውን ነገር ተመልከቱት። በመሄዱም ልቤ ደነገጠ፣ ፈለግኩት፣ ነገር ግን አላገኘሁትም። ቅድም አግኝተዋለች። አሁን ደግሞ ምን አላደረገችውም? አላገኘሁትም። ጠራሁት፣ ነገር ግን ምን አላደረገልኝም? አልመለሰልኝም። ትዝ ይላችኋል። የውዴ ድምፅ ምን እያደረገ ነው የመጣው? በጣም ተቃራኒ ሁኔታ ላይ ነው ያሉት። ይሄ climax ነው። Marriage ውስጥ ያለ ትልቅ problem ነው የተፈጠረው እዚህ ጋር ከሰርጉ በኋላ ነው። ምዕራፍ 3 ላይ ሰርግ ሆነ። ምዕራፍ 4 ላይ ጫጉላ time ኣቸው ነው። ምዕራፍ 5 ላይ ምን ውስጥ ነው ያሉት? ችግር ውስጥ ነው ያሉት። እንደውም ክፍሉን ስታዩት ሁለት ምዕራፍ ሁሉ ስለምንድን ነው የሚያወራው? ስለ ጥል ነው። ከስምንት ምዕራፍ ስንት ምዕራፍ? እንግዲህ prophetically የሚያሳየው ምንድነው? ቢያንስ ግንኙነት 25% ችግር ይመጣል ነው። በቃ አለቀ። 25% ኑሯችሁ ውስጥ ችግር ይመጣል። አገልጋይ ሁን ተገልጋይ ሁን፣ ኤጲስቆጶሱ የፈለከው። አንዳንድ መጽሐፍቶች ያውቃሉ ተጣልተን አናውቅም የሚሏችሁ ሰዎች forget it, forget it. I mean ላይሆን ይችላል፣ ግን ምክንያቱም ነግራችኋለሁ። ወይ አንዳቸው የኃጢአት ዘር የሚባል የለባቸውም። አንዳቸው በድንግልና ነው የተወለዱት። እናትና አባቶቻቸው በድንግልና ምንም ይገባቸዋል። እንደሱ ደግሞ የተወለደ ጌታ ኢየሱስ ብቻ ነው። እንደዛም የወለደች ማነች? ማርያም ነች። Understand ታደርጉኛለች። የኃጢአት ዘር እስካለ ድረስ፣ ሁላችንም ውስጥ እስካለ ድረስ፣ ዳግም እንኳን ብትወለድ flesh የሚባለው ነገር እስካለ ድረስ ይሄ ምን ያደርጋል? ይፈጠራል። ስለዚህ conflict ሲፈጠር fight አደራረግ ነው ወሳኝ። Clean fight fight ማድረግ አለብን። ስለ ቴኒስ ነግራችኋለሁ ባለፈው። ቴኒስ ጨዋታ ላይ ሁለት ቡድን ነው ያለው። ቴኒስ ቴኒስ የሚሆነው ምን ሲደረግ ነው? አይደለም እንዴ? ቴኒስ ላይ ጨዋታ አለው፣ ትጫወታላችሁ። ሁለት፣ አንደኛው ይሰርባል፣ አንደኛው ይመልሳል። ልክ እንደዚህ ነው የሚሆነው። ግንኙነትም እንደዚህ ነው። Fight ኣችሁ ምን መሆን አለበት? Clean መሆን አለበት። መስማማት አለባችሁ። ግን ቴኒስ ላይ አንዳንድ ሳይኮ የሆኑ ሰዎች አሉ፣ እብድ የሆኑ ሰዎች አሉ። ልክ የመጀመሪያውን serve በምታደርጉበት ሰዓት የሚያደርግ ሰው አለ። ግንኙነትም ላይ እንደዛ ነው። ውዴ እርግቤን ብላችሁ ብታናግሩት የማይሰማ ሰው አለ። ስለዚህ እንነጋገር፣ አንቺ ሴትዮ የሚል ሰው አለ። ሴቷም እንደዛው ነው። አንተ ጨቅጫቃ ሰው ነህ፣ ነዝናዛ ነህ ምትልሃለች። በስነ ስርዓት ማውራት የማትችል ሰው አለ። ሌላኛው ደግሞ ምንም የማይመልስ አይነት ሰው ነው ያለው። ትዝ ይላችኋል example። ልክ ስትመቱት ቴኒሱ ድን ድን ብሎ አይመልስም። እንዴት ነው የሚያደርገው? ድን፣ እናንተ ትሰርባላችሁ። ከተወሰነ ጊዜ በኋላ ምን የምትሆኑት? በስነ ስርዓት ስለማይመልስ እኔ ምን አላደርግም፣ አልናገርም። አጋጣሚ እንደዚህ አይነት ሰዎች ብትነግሩት ብትነግሩት የማይሰማችሁ ሞኝ ከሆነ እንደውም ማዋራት የለባችሁም ይሄን ሰው። ምክንያቱም ባወራችሁ ቁጥር ማን ነው የሚያረው? መጸለይ ነው ያለባችሁ። ስለዚህ ሰው መጾም ነው ያለባችሁ። አለበለዚያ መተው ነው ያለባችሁ ይሄን ሰው። ጋብቻ ላይ አላልኩም፣ እጮኝነት time ላይ ካላችሁ ተመልከቱ።
ይቺ ሴት እንደዚህ ነው የሆነችው። ውዷን ፈልጋ ምን አደረገችው? አጣችው። እንቀጥል ወደታች። ልብሴን ገፈፉ። የቅጥር ጠባቂዎች፣ አንዳንድ commentator ኦች ሲናገሩ ምን ይሉታል? ይሄንን guilt ተሰማት፣ በቃ ተደበደበች። ችግሩ የማን ነው? የእሷ ነው ይላሉ። Well፣ እንደምንም ውሰዱት እንደምትፈልጉት። እያንዳንዱን ቃል አልተረጉሙም። ምክንያቱም ይሄ ምንድን ነው? ዜማ ነው፣ መዝሙር ነው። ብዙዎቹ አባባሎች ምንድን ናቸው? ምሳሌዎች ናቸው። እያንዳንዱን አተረጉሙትም፣ መተርጎም አትችሉም። እያንዳንዱ ከኔ ጋር ናቸው የምለው ነገር ይሄ መዝሙር ነው። በዘመኑ የነበረ እኮ ይሄ ምንድን ነው? መዝሙር ነው። የፍቅር ምንድን ነው? መዝሙር ነው። ወገኖች፣ ዛሬ ቴፕ ስንከፍት የምንሰማቸው የፍቅር ዘፈኖች አሉ። በዚህም በዛም በየትም በተለያየ አቅጣጫ። ይሄ በዘመኑ የነበረ የፍቅር ምንድን ነው? መዝሙር ነው። ይሄን ከዛ የሚለየው አንድ ነገር ነው። ይሄ በእግዚአብሔር መንፈስ ምን ተደርጓል? Inspire ተደርጓል። ክብር ለእግዚአብሔር ይሁን። ትማሩበታላችሁ። እኔ ስገነባው እሷ ስታፈርሰው አይነት አይደለም። Understand ታደርጉኛላችሁ። እንቀጥል ወደታች። እናንተ ትላለች። አሁንም እዚህ ጋር ተመልከቱ። የኢየሩሳሌም ቆነጃጅት ሆይ፣ ከጓደኞቿ ጋር ነው የምታወራው። እማጥናችኋለሁ፣ ውዴን ካገኛችሁት ምን ትሉት መሰላችሁ? አንተ ባለጌ ያለችውን ተመልከቱ። በፍቅሩ መታመሜን ንገሩ። Wow! በፍቅሩ ምን አድርጌያለሁ? ታምሜያለሁ። I am faint in love። በጣም ነው የምትወደው። አሁን እየተሰማት ነው ያለው። ያደረገችው ነገር ምን እያደረጋት ነው? እየኮነናት ነው ያለው። ይሄን አይነት አባባል ከዚህ በፊት ብላለች። ትዝ ይላችኋል። በፍቅሩ መታመሜን ንገሩት። የት ቦታ ላይ ብላለች? ተመሳሳይ ነገር፣ አንድ ነገር፣ ምዕራፍ 2 ቁጥር 5። በስነ ስርዓት አጥኑት እያቸው ያለው መጽሐፍ ምዕራፍ 2 ቁጥር 5 ተመሳሳይ ነገሮች አሉት። በዘቢብ አበረታቱኝ፣ በእንኮይም አስደስቱኝ፣ በፍቅሩ ተይዤ ምን አድርጌያለሁ? ታምሜያለሁና። ይቺ ሴት በእጮኝነት ጊዜ ያላት አይነት ፍቅር ነው ካገባችሁም በኋላ ያለችው። አወቅኩሽ ናኩሽ የሚባለው ነገር እሷ ጋር ምን አላደረገም? አልሰራም። Still ትፈልገዋለች። ፍቅር የሚለውን ቃል የግሪክ ቃል ከዚህ በፊት አይተነዋል። የዕብራይስጥ ቃል ዶዲም የሚለው ቃል ነው። Physical expression of love ነው። መተቃቀፍ፣ የእሱን ፍቅር መሳሳሙን፣ እሱን ምን አድርጌያለሁ? ታምሜያለሁ፣ በቃ እሱን ፈልጌያለሁ ነው የምትለው። ውዷ ፈልጎ ነበር የመጣው። የዛን ሰዓት አልፈለገችም። አሁን ደግሞ ምን አድርጋለች? እሷ ፈልጋለች። ነገር ግን እሱ የለም። ስለዚህ ለቆነጃጅቱ ምን ብላ ትነግራቸዋለች? ውዴን ካገኛችሁት ንገሩልኝ፣ በፍቅሩ ታምሜ ምን አድርጌያለሁ? ተይዣለሁና ትለዋለች። ግንኙነት እንደዚህ ነው አንዳንዴ አይደለ? እናንተ ለመስተካከል ስትሞክሩ አንደኛው ጠማም ይላል። አጋጥሟችሁ ያውቃል? እኔ አጋጥሞኝ ያውቃል። እናንተ በቃ በእግዚአብሔር ቃል ለመኖር ስትሞክሩ አስራት እንስጥ፣ አስራት እሰጣለሁ ብላችሁ ስትወስኑ አስራት እንስጥ እያለ ሲጨቀጭቃችሁ የነበረው ባል ተስማምታችሁለት እናንተ አይ አስራት እሰጣለሁ ከዚህ ወዲህ ስትሉት አይ የምን አስራት ነው እኔ ልጆቹ የሚል ሰው አለ። ቤተሰብን ጎድታ አስራት አውጣ አልልም እኔ anyway አልልም። ኑሮን መጀመሪያ አስተካክል። መጀመሪያ ኑሮን፣ ከዛ ወዲህ ነው ስለ እግዚአብሔር ቤት ማሰብ የሚጀምረው። እምነቱ ካለ እግዚአብሔር ስለ እኔ ይጨነቃል የምትል ካለ ለአንተ ልፈቅድ እችላለሁ። ነገር አንዳንዴ ጭንቅላታችንን መጠቀም ያለብን ቦታዎች አሉ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ያ ማለት እንደ principle አይደለም የምነግራችሁ። Principle ኡ አስራታችንን መስጠት አለብን። አዎ፣ ብዙዎቻችን እንደዚህ ነው የምንሆነው። ይቺ ሴት እንዲህ ነች። ውዷ ከሄደ በኋላ ትፈልገዋለች። ሲቀርባት ምን አታደርገውም? አትፈልገውም። እንዲህ ነው ግንኙነት ብዙ ጊዜ። ስለዚህ አንዳንድ ወንዶች ከዚህ የተነሳ አንድ ያወጡት ምን አለ? ፖሊሲ አለ። ደግሞ ሴት ልጅ መለማመጥ እችልና አይነት ነው የሚታሰበው። እንደ ክርስቲያን ያ የኔና የእናንተ ስታንዳርድ አይደለም። ሃሌሉያ። እስቲ በሉት ከኔ ጋር፣ የእግዚአብሔር ፍቅር በውስጤ ነው በሉ። እግዚአብሔርን እታዘዛለሁ፣ በፍቅር እመላለሳለሁ። ያ ነው የኔ ዓላማ። ክብር መለኪያ የማን ነው? ያ ነው። ሴቶች ያደረጉት ነገር አይደለም። ክብር ለእግዚአብሔር። ወይም ወንዶች ያደረጉት ነገር አይደለም። እናንተም እንደዛ ናቸው። ወንድ ልጅ የኔ የኔ ስትሉት ምን አያደርግም? አይፈልግም። እንዳው ምን ማድረግ ነው? ጣል ጣል ማድረግ ነው። አይደለም? ምን ነው ዝም አላችሁ እህቶች? ክርስቲያንም ብትሆኑ እንዲህ ነው የምትሉት። ክርስቲያን ስለሆናችሁ አይወጣም። ልክ ዳግም ስትወለዱ እነዚህ ቃላቶች ከጭንቅላታችሁ ብድግ ብድግ ብሎ አይወጡም። ውስጣችን የተዘራ ነው። እናታችን ዘርተዋለች። አክስታችን፣ የአክስታችን ልጅ፣ የአክስታችን እነዛ አክስቶች ሁሉ ነገር ምን አድርገውታል? ዘርተውታል። ትምህርት ቤታችን ውስጥ ተዘርተዋል። ሰው ላይ የምናየው ነገር ዘርቶብናል። አእምሯችን ካልታደሰ እንደዛ ነው የምናስበው። ለነገሩ ደግሞ እውነትም ስትሞክሩት ወንዱ ሲፈልግ ታዩታላችሁ።
አይደለም እንዴ? አይደለም፣ እንደዛ እኮ ነው። አዎ፣ በእጮኝነት time ላይ ወንድ የሚፈልገውን ነገር ካገኘ በኋላ ዞር በይ ሊልሽ ይችላል። አዎ፣ ኃጢአት ስለሆነ። ኑሮ ላይ ግን ከገባችሁ በኋላ እርስ በርስ respect የሚባለው ነገር መኖር አለበት። ይሄን ደግሞ የምንጀምረው ከእጮኝነት time ላይ ነው። Respect መደራረግ፣ ክብር ለእግዚአብሔር። Respect መደራረግ። እርስ በርስ ስልክ መዘጋጋት ከጀመራችሁ ችግር ነው። ዮሐንስ፣ ሰው ጆሮ ላይ ስልክ ዘግተህ ታውቃለህ ወይ? አዎ፣ አድርጌ አውቃለሁ። አንዳንድ ጊዜ nonsense የሚያወራባችሁ ሰው ካለ ታደርጉ ይሆናል። ግን ጓደኛ ላይ you don't have to do that። ጓደኛ ላይ አድርገህ ታውቃለህ ወይ? አዎ፣ አድርጌ አውቃለሁ። ምን ለምንድን ነው አድርገህ የምታውቀው? አገልጋይ አይደለም? እናንተስ ምንድን ናችሁ? Understand ታደርጉኛላችሁ? That's how it is። ብዙዎቻችን አገልጋዮቻችንን እኛም ስናቀርባችሁ በጣም ላይ ሰቅለን ነው ራሳችን የምናቀርባችሁ። በቃ ሰማይ ላይ ያለን ነው የምንመስለው። አይደለንም። We are human beings። ብዙ ነገር እናደርጋለን። እኛ አደረግን ማለት ግን መደረግ አለበት ማለት አይደለም። እኔ አደርገዋለሁ ብዬ አላምንም ከዚህ ወዲህ። Understand ታደርጉኛላችሁ? ግን እንደዛ ያደረግኩባቸው ጊዜያቶች ነበሩ። ጓደኛህን ጥለህ ሄደህ ታውቃለህ መንገድ ላይ? አዎ፣ ጥዬ ሄጄ አውቃለሁ። ግን እኔ ስላደረግኩት መደረግ አለበት የለበትም። ጭቅጭቅ avoid ለማድረግ ያደረግኳቸው ብዙ ነገሮች አሉ። ግን እንደዛ መሆን የለበትም። Conflict ሲመጣ ምን ማድረግ አለባችሁ? መነጋገር አለባችሁ። ክብር ለእግዚአብሔር። ትልቁ የግንኙነት ሚስጥር በችግርም ላይ ምንድን ነው? መነጋገር። እስኪ በሉት ከኔ ጋር፣ communication በሉ ከኔ ጋር። አይ፣ መወራት አለበት። ስላላችሁ ገንዘብ ማውራት አለባችሁ። ስለሚያጣሏችሁ ነገር ማውራት አለባችሁ። ስለምን እንደዚህ በቶሎ ቡፍ እንደምትል መወራት አለበት። ለምን ቶሎ እሷም እንደምታኮርፍ ነው። Everything መወራት አለበት። ስለ sexual life ኣችሁ ማውራት መቻል አለባችሁ። Counselor ኡ ጋር ቀርባችሁ ኮከባችን አልገጠመም ከምትሉ እርስ በርስ ምን ማድረግ አለባችሁ? ማውራት አለባችሁ። ሃሌሉያ። አንቺ የማያስደስትሽ አይነት sexual ነገር የሚያደርግ ከሆነ ምን ማድረግ አለብሽ? መንገር አለብሽ ለሰውየው። በጌታ በኢየሱስ ስም ብሎ ብቻ መሄድ አለ። ምን ማድረግ አለብሽ? መንገር አለብሽ። አንተም considerate መሆን አለብህ፣ ማሰብ አለብህ። ፊልም ላይ የምታየውን ወይም የሆነ መጽሔት ላይ ያየውን ሁሉ ሚስት መሞከሪያ አይደለችም። ክብር ለእግዚአብሔር ይሁን። ክርስቲያኖች ነን። ሰው ክርስቲያን ነኝ በሉ ከኔ ጋር። አሜን። አሁን ጊዜ ማለት አለብን መሰለኝ። ይሄን ጠዋት ጠዋት እየተነሳን understand ታደርጉኛላችሁ እንዲገባን። ብዙዎቻችን እንደሱ አናስብም። አይ ዮሐንስ፣ ይሄ የምታወራው እኮ ችግር አይደለም በክርስቲያኖች ጋር አትበሉኝ። ችግር ነው። ችግር ስለሆነ ነው የምነግራችሁ። አንዳንዶቻችሁ የምትክዱ ሰዎች አላችሁ፣ ግን ችግር ነው ይሄ። ክርስቲያን መሆናችን ከሌሎች ነገሮች ሊያነጻን ይችላል እንጂ ከእንደዚህ አይነት ነገሮች አያነጻንም። አእምሯችን መታደስ አለበት። ክብር ለእግዚአብሔር። በዚህ area ላይ ነው። እዚህ ቦታ ላይ የሆነው ይሄ ነው። እቺ ሴት ለጓደኞቿ ማውራት የት ነው ትላቸዋለች። በኋላ ጓደኞቿ የረዷት ይመስላሉ፣ ግን አልረዷትም። ያደረጉትን ነገር ተመልከቱ። ግን እሷ ብልጥ ነች። ክብር ለእግዚአብሔር ይሁን። ባልንጀሮቿ አንቺ ከሴቶች ሁሉ የተዋብሽ ሆይ አሏት። ከሴቶች ሁሉ ምንድን ነሽ? ውብ ነሽ። ውድሽ ከሌሎች እንዴት ቢበልጥ ነው አሏት። ጌታ እንደዚህ አይነት ሰው ይገላግላችሁ ከእንደዚህ አይነት መካሪ። እስከዚህ የምትማጠኝስ ውድሽ ከሌሎች እንዴት ቢበልጥ ነው አለ። ባሏን። አዎ፣ ትልቁ problem እዚህ ጋር ነው። ደግሞ ግንኙነት ላይ ማን ነው ትክክለኛ ጓደኛ መሆን ያለበት ከሚስት ውጪ? ማንም። ሚስት ሚስት ብቻ መሆን ሳይሆን ምን መሆን ያለባት? የብዙ ሰዎች ችግር ይሄ ነው። ባሏ ወይም ሚስት ምንድን ነው የሚሆኑት? ባልና ሚስት ነው። ከዛ ውጪ best የሚሏቸው ጓደኞች አሏት። ሚስትም የራሷ group አላት፣ ባልም የራሱ group አለው። ከ group ኡ ጋር ስለ ሚስቱ ምን ያደርጋል? ያወራል። እሷም ከ group ዋ ጋር ስለ ማኗ ታወራለች፣ ስለ ባሏ ታወራለች። አንድ ቀን ሁለቱ group የተገናኙ እንደሆነ ባለፈው የነገርከኝ ነገር ስትል ሚስት ትሰማለች። ነግረዋል። ይሄንንም ሁሉም አልነገርከው ሌላ ነገር። That's how it is. Your wife should be your best friend. Your husband should be your best friend. ትዝ ይላችኋል። ወደ ታች ወርደን አንድ ክፍል አነባለሁ። ክፍሉን አልጨረስኩትም፣ time ኤ እያለቀ እንደሆነ አውቃለሁ። እሷ የተናገረችውን ቁጥር 16 እና 17፣ ቁጥር 16 ላይ ስለ ባሏ ያወራችውን ሰማ እናገራለሁ። ከዚህ ጋር ስለመሄድ ነው። እዚሁ ክፍል ምዕራፍ 5 17 አፉ ራሱ ጣፋጭ ነው አለች። ክብር ለእግዚአብሔር ይሁን። አፏ አይሸትም፣ ጣፋጭ ነው። ሁለንተናው ምን ያደረገ ነው? ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው፣ ባልንጀራዬ ማን ነው? እሱ ነው። I love this verse.
ባልንጀራዬ ማን ነው? እርሱ ነው። He is my friend። Husband ብቻ አይደለም ለኔ፣ ባሌ ብቻ አይደለም፣ ምኔ ነው? He is my friend። እዚህ ጋር ነው የምትማጠኚው ለምንድን ነው አሏት። አንቺ ከሴቶች ሁሉ ምን ያደረግሽ ነሽ? የተዋብሽ ነሽ። እስከዚህ የምትማጠኒ ውድሽ ከሌሎች እንዴት ቢበልጥ ነው አሏት። መልሷ ምን ነበር? ውዴ አለች። እሷ ደግሞ ክብር ለእግዚአብሔር ይሁን። ደስ የሚል መልስ ነው የመለሰችው። ፍልቅልቅና ደመግቡ ነው፣ ከ10,000ዎች የሚልቅ ነው። ሃሌሉያ! 10,000 ቢሰበሰብ እንደሱ አይደለም። ትዝ ይላችኋል እሱ ያላትን፣ አንቺ አላት በእሾህ መካከል እንዳለ ምንድን ነሽ? አበባ ነሽ አላት። ክብር ለእግዚአብሔር። ምን እያላት ነው? ሌሎች አበቦች ከአንቺ ጋር ሲነጻጸሩ እነሱ ምንድን ናቸው? እሾህ ናቸው። አንቺ ምንድን ነሽ? አበባ ነሽ። That's what it is። ሚስትህ እንደዛ ነው ለአንተ መሆን ያለባት። እሷም ስለ እሱ ያለችው ይህንን ነው። ራሱ የጠራ ወርቅ፣ ጠጉሩ ዞማ እንደ ቁራም ምን ያደረገ ነው? እየጠቆረ ነው። እንደ ቁራ። እኔ አሁንም ይሄንን ተጠቀሙ አልልም። ዓይኖቹ በጅረት አጠገብ እንዳሉ እርግቦች በወተት የታጠቡ እንደ ዕንቁም ጉብ ጉብ ያሉ ናቸው። እኛ ቀልዳችን አያምር ማለት በአካላችን እኮ እንበሻጨቃለን። አንተ ባትሪ አይን፣ አንተ ቦርጫ ምናምን፣ እንደዚህ አይነት ነገር የለም። ይሄ nice የሆኑ ሰዎች ናቸው እነዚህ ሰዎች፣ gentle። ባለፈው ነግሬያቸዋለሁ። ከሚስት ጋር ከወንድ ጋር የምትቀልደውን ቀልድ ምን አታርግ፣ አትቀልድ። የኛ የወንዶች ቀልድ ምን አያደርግም፣ አያምርም። አንዳንዴ በድብድብ ነው እኮ የሚቀላለጠው። እንደዛ ካደረግክ ሚስትህን ችግር አለብን። My God። ቁጥር 13፣ ጉንጮቹ የሽቱ መዓዛ የሚያመጡ የቅመማ ቅመም መደቦችን ይመስላሉ። ወደ ጉንጩ ስትጠጋ የሚሸታት ነገር አለ። ይሸታታል፣ አይገማም፣ ይሸታታል። ክብር ለእግዚአብሔር ይሁን። አይከረፋም። ራሱን የሚጠብቅ ሰው ነው የሰው። ባለፈው ነግራችኋለሁ። እሱም ስለሱ ያለው ጥርሶችሽ ምንድን ናቸው አለ? ንጹህ ናቸው አላት። ጋብቻ ውስጥ ትልቁ problem bad breath። ለምን አልሳመችኝም ትላለህ። እንዴት ትሳመ? That's your problem። ይሄ መገለጥ በመንፈስ ታጠቡ አላልኩም። ኮልጌት፣ መፋቂያ፣ እውነቴን ነው የምላቸው። አንዳንዴ አንማርም እነዚህ ነገሮች። ሀብት አይጠይቅም። 10 ሳንቲም። እኔ ባለፈው ላገለግል ውጭ ሄድኩ ጊዜ መፋቂያ ይዘህ ያለና ያሉ ሰዎች አሉ። መፋቂያ ስለማያገኝ እኛ እኮ ጥሩ ቦታ ነው ያለው፣ መፋቂያ አለን። ከኔ ጋር ናችሁ። የሆነ ነገር simple። ክብር ለእግዚአብሔር ይሁን። ክንዶቹ በዕንቁ ፈርጥ ያጌጠ፣ ስለ ክንዱ ማውራት ጀምራለች። ጠንካራ ነው እያለች ነው። የወርቅ ዘንግን ምን ያደርጋሉ? ይመስላሉ። ሰውነቱ በሰንፔር ፈርጥ ያጌጠ አምሮም የተሰራ የዝሆን ጥርስ ምን ያደርጋል? ይመስላል። Right የሆነው እዚህ ጋር translation፣ original translation ሰውነቱ አለ ሆዱ ነው የምትለው። Maybe ቅርጹን እያወራች ሊሆን ይችላል። ይሄ ሰውዬ muscular ነው። ብዙ እህቶች የምትወዱት አይነት ሰው ነው። ጌታ ይርዳል። አሜን ሃሌሉያ። ክብር ለእግዚአብሔር ይሁን። እግሮቹ በንጹህ ወርቅ ማቆሚያ ላይ የተተከሉ የእብነ በረድ ምሰሶችን ይመስላሉ። መልኩ እንደ ሊባኖስ ነው። He is strong። እንደ ዝግባ ዛፎችም ምርጥ ነው። አፉ ራሱ ጣፋጭ ነው፣ ሁለንተናው ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው፣ ባልንጀራዬም እርሱ ነው። ነው። ግንኙነት ላይ ያደረጉት ነገር፣ እነዚህ ሰዎች problem ኣቸውን እርስ በርስ ነው የፈቱት። ምንም ስለ ውዷ የተናገረችው መጥፎ ነገር የለም። ልክ ይሄን ሲሰሙ ያደረጉት ነገር ምንድን ነው? ምዕራፍ 6 ላይ ባልንጀሮች